የጥንዶቹ ድራማ መቼ ሊጠናቀቅ ነው? ያልተጠበቀ መረጃ ወጣ። ከቅርብ ጊዜ ወዲህ የህዝብ መወያያ ርዕስ የሆኑት ኪያና ዮናስ አሁንም የጭቅጭቅና የመወያያ ርዕስ መሆናቸውን ቀጥለውበታል። እነሱም ክፍል 1፣ ክፍል 2፣ ክፍል 3፣ ክፍል 4 እያሉ እንደ ተከታታይ ድራማ እየመጡ አጀንዳ እንሁን አትርሱን እያሉ የሚንቀሳቀሱ ግለሰቦችን መስለዋል። የሁለቱ ግለሰቦች እሰጥ አገባ የብዙዎችን ቀልብ ስቧል። እስካሁን ድረስ የመወያያ አጀንዳነቱም እንደቀጠለ ይገኛል። ብዙዎች ይህ ነገር ድራማ ወይም script ሊሆን ይችላል በማለት ሀሳብ ያቀርባሉ። በሌላ በኩል ደግሞ ድራማ አይደለም፣ እንዲህ አይነት ታሪኮች ይከሰታሉ በማለት የሚከራከሩም አሉ። የልጆቹ አከራካሪነት መቀጠሉን ተከትሎ ሁለቱ ግለሰቦች ማለትም ዮናስና ኪያ ተነጋግረው በህዝብ ላይ ድራማ እየሰሩ ነው የሚሉ ሰዎችም አልታጡም። ዮናስና ኪያ እውቅና ለማግኘት ሲሉ ድራማ ሰርተውብናል የሚል ሀሳብ የሚያቀርቡ አስተያየት ሰጪዎች እንዳሉ ሁሉ አይ ሚዲያው ነው ድራማ የሰራብን የሚሉም አልታጡም። እዮሃ ሚዲያ በርካታ ጉዳዮችን ለህዝብ በማድረስ ይታወቃል። ይህ ሚዲያ አሁን ያቀረባቸው ሁለቱ ግለሰቦች ግን ሚዲያውን ፈተና ውስጥ የጣለው ይመስላል። ግለሰቦቹ ከመሬት ተነስተው ይህ ድራማ ነው በማለት አስተያየት በመስጠት ላይ ይገኛሉ። ድራማ ያስባለውንም ጉዳይ በዝርዝር እየተናገሩ ይገኛሉ። በአሜሪካ ውስጥ በጥቁሮች ላይ የሚሰራው ድራማ በኢትዮጵያ ውስጥ ደግሞ በሱሰኞች ድራማ እየተሰራ ነው የሚል አስተያየት እየቀረበም ይገኛል። ከቅርብ ጊዜ ወዲህ በዮናስና በኪያ ምክንያት እዮሃ ሚዲያ የተጻፈ script አቅርቧል በማለት አስተያየት የሚሰጡ ግለሰቦችን ብቅ ማለት ጀምረዋል። ሁለቱ ጓደኛሞች ዮናስና ኪያ በሱስ የናወዙ ግለሰቦች ናቸው። ትላንት መጥፎ ነገር የተናገርኩትና ስሜታዊ የሆንኩት ቅሜና ቀምቅሜ ነው ይቅርታ በማለት እስከ መናገርም ደርሰዋል። የሁለቱ ባለሱሰኞች ታሪክ ድራማው መቼ ነው የሚጠናቀቀው እየተባለም ይገኛል። ድራማው መቼ ነው የሚጠናቀቀው ያስባለው ደግሞ ድጋሜ የዲኤንኤ ምርመራ ይካሄድ መባሉን ተከትሎ ነው። በአሁኑ ሰዓት ለልጅቷ ዶላር ይሰብሰብላት እየተባለ የገንዘብ ማሰባሰቢያ መርሃ ግብር ያዘጋጁ ዩቲዩበሮችን ብቅ ብለዋል። ከመቼው ገንዘብ ማሰባሰቢያ መርሃ ግብር ማዘጋጀት ተጀመረም እያስባለ ይገኛል። በሱስ ውስጥ የገቡት ሁለቱ ግለሰቦች ገመናቸው አደባባይ በመምጣቱ ይከፋሉ ወይስ ደግሞ ጥሩ ነገር አይሰማቸውም ተብሎ ይጠበቃል። እነሱ ግን በሱሰኝነትና በመጥፎ ታሪክ ታዋቂ መሆናቸው አላስከፋቸውም። እንዲሁም ይባስ ብሎ ታዋቂ በመሆናቸው ልዩ ደስታን እንደፈጠረባቸው ገልጸዋል። ታዋቂ በመሆናቸው ደስታቸውን መግለጻቸውን ተከትሎ የጥንዶቹ ታሪክ script ነው ለሚለው ሐሳብ ማጠናከሪያም ሆኗል። ሁለቱ በሱስ የተጠመዱ ግለሰቦች ተነጋግረው የጻፉት ድራማ ነው እያሉ አስተያየት የሚሰጡ ሰዎችም ተበራክተዋል። የዲኤንኤ ውጤትን ለማሳየት በተዘጋጀው መርሃ ግብር ላይ የእዮሃ ሚዲያ አዘጋጅ አለምሰገድ በተደጋጋሚ ይህ script አይደለም በማለት በተደጋጋሚ ሲናገር ይሰማል። የአለምሰገድን script አይደለም ንግግርን ተከትሎ አልበላሽምም ምን አመጣው አለሽ ጦጢት የተባለው ተረት እዚህ ላይ መጥቷል በማለት አስተያየት የሚሰጡ ግለሰቦች ተበራክተዋል። Script አይደለም እያሉ ለማሳመን መሞከርን ምን አመጣው እየተባለም ይገኛል። ልጅቷ የዲኤንኤ ውጤት ሲነገራት ተዝለፍልፋ የወደቀችበት ሁኔታ ድራማ ይመስላል አስብሏል። የዲኤንኤ ውጤት ሲነገር ልጁ የተከፋ ስሜት አለማሳየቱ፣ ምንም አይነት የተፈጠረ ነገር አለመምሰሉ ደግሞ ሌላኛው የድራማ ክፍል ነው ተብሏል። በዓለም ላይ ታዋቂ show የሆነው ማውሪ ሾው የተጻፈ ወይም script የሆነ የጥንዶችን ታሪክ በማስኮምኮም ይታወቃል። ይህ ማውሪ ሾው የተባለው ታዋቂ show ትኩረቱን የሚያደርገው በጥቁሮች ላይ ነው። ጥቁሮችን በማምጣት የዲኤንኤ ውጤታቸው ይህን ይመስላል በማለት ለሕዝብ ያደርሳል። እገሌ ካደ፣ ከየት ነው ልጆቹን የወለዳችሁት እያለ ተከታታይ ድራማ በመስራትም ይታወቃል። ይህ ማውሪ ሾው የተባለው መሰናዶ በጥቁሮች ላይ ተከታታይ የሆነ ድራማ በመስራት ይታወቃል። ኢትዮጵያ ውስጥም ማውሪ ሾው የተጀመረ ይመስላል የሚሉ ሰዎች እየተበራከቱ መጥተዋል። የማውሪ ሾው ኢትዮጵያ ውስጥ መጣ ያስባለው የኪያና የዮናስ ጉዳይ በአንድ ሚዲያ ውስጥ 4 ጊዜ በተከታታይ መቅረቡን ተከትሎ ነው። ለአምስተኛ ክፍል ሌላ መሰናዶ ማዘጋጀትም በማሟሟቅ ላይ ይገኛሉ ሲሉ አስተያየት ሰጪዎች እየተናገሩ ይገኛሉ። ማውሪ ሾው በጥቁሮች ላይ ድራማ እንደሚሰራ እዮሃ ሚዲያም እንደ ማውሪ ሾው በሱሰኞ ልጆች ላይ ድራማ መስራት ጀምሯል የሚል ወቀሳ የሚያቀርቡ ሰዎችም በ social media ላይ እየተበራከቱ መጥተዋል። ኢትዮጵያ ውስጥ ለእይታ ተብሎ ብዙ ድራማዎች ይሰራሉ። ይሄኛው ደግሞ በጥንዶች ላይ የተሰራ ድራማ ከሆነ የሕዝቡን ባህልና እሴት ይንዳል የሚል አስተያየት የሰጡ ግለሰቦችም አሉ። በሌላ በኩል ደግሞ ድራማ አይደለም፣ የዲኤንኤ ውጤት አንዳንድ ጊዜ በስህተት የተሞላ ሊሆን ይችላል የሚሉ የሴት አክቲቪስቶች ብቅ ማለት ጀምረዋል። ድራማ አይደለም ብለው የሚያስቡ ግለሰቦች ደግሞ ወቀሳቸውን በሴቷ ልጅ ላይ አድርገዋል። ኪያ የቀድሞ ፍቅረኛዋን ዮናስን አጭበርብራለች በማለት ክስ እያቀረቡም ይገኛሉ። በሌላ በኩል ኪያ በሐኪም ቤት ውስጥ ልጆቿ ተሳስተው ሊሆን ይችላል፣ የዲኤንኤ ምርመራ እንደገና ታድርግ እያሉ የሚወተውቱም አልታጡም። የሁለት ባለሱሰኞች ግለሰቦች ታሪክ አሁንም በአጨቃጫቂነቱ እንደቀጠለ ነው። ለኪያ ገንዘብ ይሰብሰብላት የሚል ድምጽም እየቀረበ ይገኛል።
ኪያ እንደተወቀሰች ሁሉ ዮናስን የሚያደንቁ ግለሰቦች የሚከተለውን ሀሳብ ሰጥተዋል። ሁሌ ተበዳይ ነኝ ያለ ሁላ ልክ አይሆንም። ቀድሞ የከሰሰ ቀድሞ ያለቀሰ ሁሉ ድጋፍ አያገኝም፣ ሊያገኝም አይገባም። ለፍርድ የከሳሽንም የተከሳሽንም ቃል በደንብ መስማት ያስፈልጋል። የሰውን የአነጋገርና የግል ባህሪን አይቶ ብቻ ከሱ አልፎ የእሱን ጾታ ተመሳሳይ በሙሉ መሳደብ ነውር ነው፣ እገሌም አያስብልም። ለነዚህ ሰዎች ምስክር መሆን ይችላሉ። ከታች በፎቶ ላይ የሚታዩት ሰዎች የሆነ ወቅት ላይ አብረው አሳልፈው ነበር። እፍ ብለው ከንፈው ነበር። ከሶስት እስከ አልጋ ተጋርተው ነበር። በኋላ ተለያዩ። ከተለያዩ በኋላ እሷ አረገዘች። ካንተ ነው አለችው። እየተጠራጠረ ተስማማ። በኋላ ከሌላ ወንዶች ጋር እንደምትወጣ ከጓደኞቹና ከቤተሰቦቹ ሰማ። መንታ ልጆች ከተወለዱ በኋላ ይመርመሩልኝ አለ። በስንት ግርግር እህቱ የልጆቹን ናሙና ይዛ ሄዳ ከሱ ጋር በዲኤንኤ ተያየ። ውጤቱ የአንተ ልጆች አይደሉም የሚል ሆነ። ይሄ ነው እሷን ሚዲያ ላይ እንድትወጣ ያደረጋት። የልጆቼ አባት በተሳሳተ ዲኤንኤ አባትነቱን ካደ። ከእህቱ ጋር ስለተጣላው ከልጆቹ የወሰደችውን ናሙና ቀይረዋለች ብላ ከሰሰች። እንደ አዲስ መጥቶ ዲኤንኤ ምርመራ እንዲያደርግላትም በሚዲያው ጥያቄ ያቀረበች። እሱም ካለበት ሀገር መጣ። በመጀመሪያ ቃለ መጠይቅ ሰጠ። እንደ ማንኛውም ዲያስፖራ የድሮ አራዳ ቋንቋ እየተጠቀመ መልስ ሰጠ። ያልተገቡ ቃላቶችንም ተጠቀመ። በመጨረሻ ልጆቹ የኔ አይደሉም ነው ካለች ግን በድጋሜ ዲኤንኤ እንመርመርና ይረጋገጥ፣ እኔም ልጆቼ ከሆኑ እቀበላለሁ ሲል መልስ ሰጠ። አነጋገሩን ብቻ አይተው ብዙ ሰዎች ወረዱበት፣ ለጉድ ሰደቡት፣ ፈረዱበት። መልካቸው የእሱ እንደሆነ ያስታውቃል፣ ድሮም ወንድ ምናምን አሉ። በቀጣይም ሁለቱም ቀረቡ፣ ተረጋግተው ነበር። ሁለቱም በዲኤንኤ ውጤቱ ተስማሙ። የእሱ ልጆች የኔ ቢሆኑ ደስ ይለኛል፣ ግን ከዚህ በፊት ውጤቱ እንደሚያሳየው የኔ ልጆች አይደሉም አለ። እሷም በእርግጠኝነት ዲኤንኤው ተጭበርብሮ እንጂ ልጆቹ የእሱ ናቸው አለች። ልጆቼ የኔ ባይሆኑም በምችለው ግን አግዝሻለሁ ብሎ ቃሉን ሰጠ። ጉዳዩ በእልህ ቢጀመርም መጨረሻው እንደዛ አልሆነም። ተመርምረው ውጤቱ መጣ። ሁሉም ባለበት ጋዜጠኛው ፖስታውን ከፈተው። ውጤቱ እንደሚያሳየው ልጆቼ የሱ አይደለም ከማለቱ ወይኔ ጉዴ አይኑን አላይም ብላ በምሬት መሬት ላይ ወድቃ መጮህ ጀመረች። ይሄኔ እንዳጀማመራቸው ቢሆን፣ ይህ እንደተጋቡበት እልህ ቢሆን፣ ይሄኔ እንደተገመተው ፋራ ዲያስፖራ ቢሆን፣ ይሄኔ እንደገመትነው አይነት ሰው ቢሆን ቁልቁል እያየ በሳቀባት አሊያም ያንተው ነው የተባሉትን ልጆች እንዳጣ ሰው ሁሉ እሷ ላይ መጮህና መሳደብ ነበረበት። እሱ ግን እንደውም አገባሻለሁ ከምር እንጋባለን ብሎ ነበር ሊያረጋጋት የሞከረው። እሷን ከመውቀስ ይልቅ እንደኔ እንደኔ ራሱ foul ሰርቻለሁ፣ እኔ እኮ ኃይለኛ ፋውለኛ እኮ ነኝ፣ ደግሞ ታያለሽ ህዝቡን በዛ ቢባል ለሳምንት ቢያወራው እኮ ነው እያለ ሊያጽናናት ሞከረ። የወደቀ ዛፍ ምሳር ይበዛበታል እንደሚባለው ህዝቡ የእሷን ክስ አይቶ እሱን ለመፍለጥ ነበር የተዘጋጀው። እሱ ግን ራሱ ላይ ሊወድቅበት የነበረን ዛፍ መልሶ ለማቆም እየታገለ ነው። ይህ ትልቅነት ነው። ሌላ አይነት ድንቅ ማንነት፣ የራስን ስሜት ዋጥ አድርጎ ስለሌላው የመጨነቅ የወንድነትም ጭምር በማለት ሙስተጃብ ሐሳቡን ሰጥቷል። በሁለቱ ግለሰቦች ዙሪያ ምን አስተያየት አላችሁ? ምን አይነት ምልከታ አሳላችሁ? ሐሳብ አስተያየታችሁን ስጡበት።
Get my fill, fill, fill. You're like a pill, pill, pill to get my